ጤና ይስጥልን የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። ከ200 በላይ የፊንጫ ስኳር ፋብሪካ ሰራተኞች ፍርድ ቤት ሳይቀርቡ ከአንድ ወር በላይ በእስር ላይ እንደሚገኙ ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ከ200 በላይ የፊንጫ ስኳር ፋብሪካ ሰራተኞች በህገወጥ የእርሻ ስራ ላይ ተሰማርተዋል በሚል ከአንድ ወር በላይ ፍርድ ቤት ሳይቀርቡ በእስር ላይ እንደሚገኙ የታሳሪ ቤተሰቦችና ሰራተኞች ለአዲስ ስታንዳርድ ገልጸዋል። ስሙ እንዲገለጽ ያልፈለገ አንድ የታሳሪ ቤተሰብ እንደገለጸው ሰራተኞቹ በፋብሪካው ቅጥር ግቢ ውስጥ በእጃቸው እያረሱ እንደ በቆሎና ሰሊጥ ማምረት ከጀመሩ ከ10 ዓመታት በላይ ሲሆን፣ ይህንንም የፋብሪካው አመራሮች እንደሚያውቁና ዝቅተኛ ገቢ ያላቸው ሰራተኞች በእንደዚህ አይነት ስራ ነው ህይወታቸውን እየደገፉ የነበሩት። አዲስ ነገር አይደለም። አሁን ለምን ጥፋት እንደሆነ ግልጽ አይደለም ሲል ነዋሪው ገልጿል። የታሰሩት ሰራተኞች በፋብሪካው ግቢ ውስጥ መኖሪያ ቤት ተሰጥቷቸው የሚኖሩ እንደሆኑ እንዲሁም የጅምላ እስሩ የሰራተኞቹን ቤተሰብ ህይወት አሳዛኝ አድርጎታል። የታሰሩት ሰራተኞች በፋብሪካው ግቢ ውስጥ መኖሪያ ቤት ተሰጥቷቸው የሚኖሩ እንደሆኑም እንዲሁም የጅምላ እስሩ የሰራተኞቹን ቤተሰብ ህይወት አሳዛኝ እንዳደረገው ለዚህ የጅምላ እስር ሰለባ የሆኑ ዝቅተኛ ገቢ ያላቸው ሰራተኞች ናቸው። ይህም የእነዚህ ሰራተኞች ቤተሰቦች ህይወት ችግር ውስጥ ከቶታል። በተጨማሪም የእርሻ ስራ ላይ ከነበሩት አመራሮች መካከል ያልታሰሩ ሰዎች መኖራቸውንም አክለው ገልጸዋል። ሌላው የፋብሪካው ሰራተኛ በበኩሉ የሰራተኞቹ ንብረት ግልጽ ባልሆነ መንገድ ተዘርፏል። በፋብሪካው መሬት ላይ ሰራተኞቹ ካመረቱት 5000 ኩንታል የሚጠጉ የተለያዩ የሰብል አይነቶች ግልጽነት በጎደለበት መልኩ ተዘርፏል። ምርቱ ማን እጅ እንደገባ እንኳን አይታወቅምም ብሏል። ሰራተኞቹ ለስብሰባ ትፈለጋላችሁ በሚል በስብሰባ አዳራሽ ከተሰበሰቡ በኋላ በህገወጥ መንገድ በቁጥጥር ስር መዋላቸውንም አስረድቷል። ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS ወይም መከታተያ እንዲገጠምለት የሚያስገድድ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ጥር 1 ቀን 2017 ዓ.ም ባካሄደው መደበኛ ጉባኤ የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የተዘጋጀ አዋጅን በአብላጫ ድምፅ አጽድቋል። በሁለት ተቃውሞና በአንድ ድምፀ ተአቅቦ የጸደቀው አዋጅ የነዳጅ አጓጓዥ ተሽከርካሪዎችን በተመለከተ ባስቀመጠው ግዴታ መሰረት ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS ወይም መከታተያ እንዲገጥም የሚያስገድድ ሲሆን፣ የነዳጅ ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ለማስገደድ ነዳጅ በማደያ ውስጥ እያለ ያለ በቂ ምክንያት አገልግሎት ያለመቋረጥ በሚል ድንጋጌው በአዋጁ መካተቱን ተገልጿል። በተጨማሪም ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጥ የተገኘ ነጋዴ እስከ 500 ሺህ ብር እንዲቀጣ በአዋጁ የተደነገገ ሲሆን፣ የነዳጅ ውጤቶች ከተፈቀደው ቦታ ውጪ ማከማቸትም የማይቻልና የሚያስቀጣ እንደሆነም ተነግሯል። የሕዝብ ተወካዮች ምክር ቤት የመንግስትና የሕዝብ ንብረትን የማስመለስ ረቂቅ አዋጅ አጸደቀ። የሕዝብ ተወካዮች ምክር ቤት ጥር 1 ቀን 2017 ዓ.ም ባካሄደው 14ኛ መደበኛ ስብሰባ 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ አዋጅ ያጸደቀ ሲሆን፣ አዋጁ በህገወጥ መንገድ የተፈራ ንብረትን ማስመለስ የሚያስችሉና የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑንና የመንግስትና የሕዝብ ንብረትን ለማስመለስ የነበረውን የሕግ ክፍተት የሚሞላ እንደሆነም ተገልጿል። አዋጁ ዜጎች በላባቸውና በወዛቸው ንብረት እንዲያፈሩ የሚያበረታታ፣ በወንጀል ንብረት የሚያፈሩትን ተጠያቂ የሚያደርግ፣ የአገርን እድገት የሚያሳልጥ እንደሆነ አስተያየት የሰጡ የምክር ቤት አባላት አንስተዋል። ግለሰቦች በወንጀልና በሙስና ያፈሩትን ንብረት የሚያስመልስ በመሆኑ በተፈጻሚነቱ ላይ ጥንቃቄ ማድረግና አስፈጻሚ አካላትን ማጠናከር እንደሚያስፈልግ፣ የዜጎችንም ንብረት የማፍራት መብት እንዳይጋፋ መታየት አለባቸው ያላቸውን ጉዳዮች መግለጻቸውን ኢዜአ ዘግቧል። ምሽት ላይ በኢትዮጵያ ደቡብና ደቡብ ምዕራብ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ በኬንያ ሰሜናዊ ምስራቅ ክፍልም መታየታቸው ተነገረ። እነዚህ ቁስ አካላት በኬንያ ቱርካና፣ ማርሳቢት እንዲሁም ሞያሌ አካባቢ መታየታቸውን የኬንያ የማህበራዊ ሚዲያ ተጠቃሚዎች ገልጸዋል። ምንም እንኳን ቁስ አካላቱ የጠፈር ፍርስራሾች ናቸው፣ በገጠራዊቷ የሀገሪቱ ክፍል ኬንያ ኢትዮጵያ ድንበር ወድቀዋል። ሲወድቁም ከፍተኛ ድምጽ ተሰምቷል፣ ከሚቃጠል ነገር ጭስም ታይቷል፣ ሽታም ነበረው እያሉ ብዙ ተከታይ ያላቸው የኬንያ ጸሐፊዎች በኤክስ ገጻቸው ላይ ቢጽፉም የኬንያ ስፔስ ኤጀንሲ በይፋ የሰጠው ማረጋገጫም ሆነ ስለ ጉዳዩ መግለጫ አላወጣም። የኢትዮጵያ የስፔስ ሳይንስ ሶሳይቲም በበኩሉ በደረሰን ተንቀሳቃሽ ምስል ለመመልከት እንደቻልነው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ይመስላሉ። የማጣራት ስራውን እስክናጠናቅቅ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ በትህትና እንጠይቃለን በማለትም ተናግረዋል። በቻይና አንድ ተማሪ ወድቆ ሕይወቱ ማለፉን ተከትሎ ከፍተኛ ተቃውሞ ተቀሰቀሰ። በቻይና ሰሜን ምዕራብ በምትገኝ ከተማ አንድ ታዳጊ ልጅ በሚማርበት ትምህርት ቤት ሕይወቱ ማለፉን ተከትሎ ከፍተኛ ተቃውሞ መቀስቀሱን ቢቢሲ ከቪዲዮዎች ማረጋገጥ ችሏል። በማህበራዊ ሚዲያዎች በተለቀቁ ቪዲዮዎች ላይ እንደሚታየው በሻንሺን ግዛት በምትገኝ በፑቼንግ አንዳንድ ተቃዋሚዎች ወደ ፖሊሶች ቁሳቁሶችን፣ ፖሊሶች ደግሞ ተቃዋሚዎችን ሲደበድቡ ታይተዋል። ታዳጊው ታህሳስ 24 ቀን 2017 ዓ.ም በትምህርት ቤቱ ማደሪያ ውስጥ በደረሰ አደጋ ሕይወቱ አልፏል በማለት ባለስልጣኖች ተናግረው የነበረ ሲሆን ሕይወቱ ማለፉን ተከትሎ ግን በማህበራዊ ሚዲያዎች ላይ የተሰጠው ምክንያት ሽፋን ነው የሚል ውንጀላ ተሰራጭቷል። ይህንን ተከትሎም የተቀሰቀሰው ተቃውሞ ለቀናት ከቀጠለ በኋላ በዚህ ሳምንት መጀመሪያ በጸጥታ ኃይሎች እንዲረግብ ተደርጓል። በሎስ አንጀለስ እየተዛመተ ያለው ሰደድ እሳት ወደ ዝነኛው የሆሊውድ ምልክት እየተቃረበ መሆኑ ተገለጸ። የሰደድ እሳቱ የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታ ስፍራዎች ላይ እየተያያዘ መሆኑን ከስፍራው የወጡ ቪዲዮዎች አሳይተዋል። እሳቱ እየተያያዘ ካለበት ስፍራ ነዋሪዎች ለቀው እንዲወጡ ረቡዕ ምሽት የተላለፈ ማስጠንቀቂያን ተከትሎ በሆሊውድ ጎዳና ላይ ከፍተኛ የትራፊክ መጨናነቅና ትርምስ ታይቷል። በሎስ አንጀለስ ረጅም ርቀትን የሚሸፍነው ሰንሴት ቦሎቫርድ የተሰኘው ታዋቂ አውራ ጎዳና አካባቢ የሚገኙ ህንፃዎች በእሳት ቃጠሎ መጎዳታቸውን የሎስ አንጀለስ ታይምስ ዘገባ አመልክቷል። ነዋሪዎች በጎዳናው ለ10 ዓመታት ያዘወትርባቸው የነበሩ ባንኮች፣ ካፌዎችና ትልልቅ የገበያ መደብሮች ሙሉ በሙሉ መውደማቸውም ተገልጿል። አንድ የእሳት አደጋ ኃላፊ ለቢቢሲ እንደተናገረው በሆሊውድ ኮረብታማ ስፍራዎች ላይ የተነሳው እሳት በፍጥነት እየተዛመተ እንደሆነና ይህንን የመቆጣጠር እድሉ ዜሮ እንደሆነም ገልጿል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።